እሺ።
እሺ፣ ሰላም ለእናንተ ይሁን። አመሰግናለሁ።
እሺ፣ ሰላም።
እሺ፣ ማለት አሁን የጠየቅኩህን ጥያቄ ነው ደግሜ የምጠይቅ። በጽሁፍ ስላልተመቸኝ በድምፅ ነው። ድምፅ ይሰማል እንዴ?
አዎ፣ ይሰማል።
እሺ ወንድሜ፣ ማለት አብዛኛውን ጊዜ ከእህቶቼ ከጓደኞቼ ጋር እዚህ ባለሁበት ስናወራ እንደዚህ ስንወያይ አብዛኛውን ጊዜ ማለት የእኛ ቁርአን ከሰማይ ነው የወረደ ይሉናል ማለት ነው። እና ወይም ደግሞ ቆይ ቁርአን ሳነብ ደግሞ ነብያችሁ አላህ እንደዚህ ብሏል፣ አላህ እንደዚህ ምናምን ብሎ ነው የሚለው ማለት ነው። ስለዚህ የጻፈው ነብዩ ነው ወይንስ በክታቡ ተጽፎ ነው ቅዱስ ገብርኤል ያመጣው?
መልካም።
የሚለውን ለማወቅ ፈልጌ ነው።
መልካም። እሺ፣ ይህንን አስመልክቶ አምላክ አላህ ስብሐነሁ ወተዓላ ሱረቱ ሹዓራ ላይ እንዲህ ይላል፣ ወኢነሁ ለተንዚሉ ረቢል ዓለሚን አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው አለ። ነዘለ ቢህ ሩሑል አሚን አለ። ማን ይዞት ወረደ የሚል ጥያቄ ይመጣል። አሁን አይደለ? ቀጥታ መቼም አላህ ለነቢዩ መሐመድ አምጥቶ ሰጥቶት ነው ወይንስ እንዴት ነው የወረደው ተብሎ ይጠየቃል አይደለ? ከዚያ ምን አለ አምላካችን አላህ? ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ መልአኩ ጅብሪል ወይንም ገብርኤል ይዞት ወረደ ብሎ ተናገረ። ከማን ዘንድ? ከአላህ ዘንድ። አላ ቀልቢከ፣ በአንተ ልብ ላይ አላቸው። እንትን አይደለም? እና ስለዚህ ቁርአን ከዚያ ተጽፎ ሳይሆን የመጣው መልአኩ ገብርኤል ወይንም ጅብሪል ቀጥታ ከአላህ ሰምቶ አድርስ ተብሎ ተልኮ ለነቢዩ ሙሐመድ በየጊዜው እስከ መጨረሻ ጊዜያቸው ድረስ እያመላለሰ ነው ያደረሰላቸው። እሺ።
እሺ፣ ነቢዩ መሐመድን መጻፍና መስማት መጻፍና ማንበብ ከልክሎት ነበረ፣ አላህ ነስቶት ነበረ አልከኝ። እሺ፣ እንዴት አድርጎ ጻፈው? ማለት ከዛ ቅዱስ ገብርኤል ከሰጠው ማለት የሚጽፈው እሱ ነው አይደለም? ቃሉን ይሰጠዋል፣ የሚጽፈው ደግሞ እሱ ነው።
መሐመድ አልጻፈውም
ነው ወይስ ቅዱስ ገብርኤል ነው ጽፎ የሰጠው?
አይደለም። ሙሐመድ ከእርሱ ዘንድ ያሉትን ታማኝ ሰሃቦችን እንዲጽፉ አዘዘ። በነገራችን ላይ ጻፉትም አልጻፉትም የጥበቃ ዋስትናውን አምላክ ወስዷል። ገብቶሻል አይደለም? ከዚያ ለቀጣይ ትውልድ እንዲተላለፍ ዘንድ ግን መጻፍ አለበት። ምክንያቱም እነዚያ ሰዎች ከጊዜ በኋላ ይሞታሉ። እንደሸመደዱት በዚያው ለዘላለም የሚቆይ አይደለም። የግዴታ ተጽፎ ለቀጣይ ትውልድ መቀመጥ አለበት። ገብቶሻል አይደለ? ስለዚህ መጻፍ ነበረበት እና እንዲጻፍ ታዘዘ። እና መልአኩ ጅብሪል ቀጥታ ለነቢዩ ሙሐመድ የማድረስ ስራ ነው ስራው። ከዚያ ነቢዩ ሙሐመድ ደግሞ በልባቸው ላይ የማጽናቱን ስራ አምላክ ራሱ ዋስትና ወሰደ። ከዚያ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦች እንዲጽፉ ታዘዘ። ከዚያም እርሳቸው ጻፉ። አምላክም አላህ ቃል ገብቷል። ምን አለ? ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን አለ። ይህን ቁርአን እኔ ነኝ ያወረድኩት፣ እኔም ራሴ ጠብቀዋለሁኝ አለ።
ማለት አሁን እዚህ ጋር እኔ
እሺ።
ማለት አሁን ነገር ሊብራራልኝ አልቻለም። ማለት በቅዱስ ገብርኤል ወረደ ወደ ነቢዩ አልክ፣ አይሰማም?
አዎ ይሰማል፣ ይሰማል።
አልከኝ። ስለዚህ መጻፍና ማንበብ ነቢያችንን አላህ አልከኝ። ስለዚህ የጻፉት ሌሎች ነቢያቶች ናቸው። ቁርአንን ማለት የነገራቸውን የጻፉት ቅዱስ ገብርኤል ለነቢዩ ሰጠው። ነቢዩ ደግሞ ለእነማን ነው ጻፉ ሰጠው?
ሰሃቦች።
ማለት ይሄ አብዛኛውን ጊዜ ግልጽ
ግልጽ ነው፣ ግልጽ ነው። ሰሃቦች።
ነቢያቶች
ላ የነቢይ ሙሐመድ ባልደረቦች፣ የእምነት ተከታዮች። ልክ ኢየሱስ ምን አሉት? ሐዋርያት አሉት አይደለም? ልክ እንደዚያ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች፣ የእምነት ተከታዮች እና ተማሪዎቹ ከእርሱ ዘንድ ያሉት እነርሱ እንዲጽፉት ታዘዘ።
እሺ፣ ስንት ሰሃቦች ናቸው የጻፉት? ማወቅ ስለፈለኩ ነው፣ ግን ከይቅርታ ጋር።
መልካም። ሁሉም ሰሃቦች አሁን እዚህ ላይ ጻፉ ይባላሉ፣ ይጽፋሉ። ገብቶሻል አይደለም? ያ ሰሃባ በሚጽፍ ጊዜ ለሌሎች እንዲያስተምር ይታዘዛል። ለምሳሌ በስተመጨረሻ ላይ ምን ተደረገ መሰለሽ? አቡበክር ሲዲቅ ምን አደረገ? ሁላቸውንም የመጀመሪያው ታላቁ ሰሓባ የዚች ኡማ ከነቢዩ ሙሐመድ በመቀጠል ታላቁ ሰው ተብሎ የተመሰከረለት አንድ አቡበክር ሲዲቅ የሚባል አለ። እርሱ ምን አደረገ? ሁሉንም ሰሃቦች የጻፋችሁትን አምጧልና የሁላቸውንም ባንድ ተሰብስቦ ለቀጣይ ትውልድ እንዲተላለፍ ተደረገ። ገብቶሻል አይደለም? በዚህ መልኩ ነው።
ማለት አሁን በእኛም መጽሐፍ ቅዱስ ሰዎች ናቸው የጻፉት፣ ግን እግዚአብሔር የተመረጡ ሰዎች ናቸው የጻፉ ብለን የምናምነው ማለት ነው። ምክንያቱም ጻፉ ለትውልድ እንዲተላለፍ ሕግና ስርዓት እንዲወጣ ተብሎ ነቢያቶች ናቸው የጻፉልን።
እሺ፣ ስለ ቀደምቶቹ መጽሐፍቶች
እና ልክ እንደዛ ነው የተጻፈ። እኛም ቃሉ ከእግዚአብሔር እንደወረደ ነው የምናምነው የኛም።
እኮ ከእግዚአብሔር እንደወረደ ነው ወይንስ ሰዎች እንደጻፉት ተናገርሽ መሰል? አሁን አይደለም? የትኛውን ነው አሁን አንቺ የምትይዥው? ሰዎች ናቸው የጻፉት የሚለውን ነው ወይንስ?
ቃሉ ከእግዚአብሔር እንደሆነ
እሺ፣ ቃሉ ከእግዚአብሔር ነው፣ ነገር ግን ሰዎች ናቸው የጻፉት ነው አባባልሽ አይደለም? ይሰማሻል? እንደዚያ ነው አይደለ አባባልሽ? እሺ።
ድምፅህ ያስተጋባን ድምፅ ያስተጋባን መሰለኝ። አዎ፣ በእግዚአብሔር የተመረጡ ተመርጠው ሰዎች ናቸው የጻፉልን መጽሐፍ ቅዱስ ማለት ነው።
መልካም
ግን ቃሉ የእግዚአብሔር ቃል ነው።
መልካም፣
እግዚአብሔር እንደዚህ አድርጉ እንደዚህ ይሏችኋል ሰዎች ናቸው የጻፉልን።
ጥሩ ጥያቄ። ይኸውልሽ አንድ ነገር ልንገርሽ። ስለ ቀደምቶቹ መጽሐፍቶች ለሙሴና ለዒሳ ወይንም ለኢየሱስ የተሰጡትን መጽሐፍቶች ፈጽሞ ሰው እዚህ መጥቶ እንትን ብሏቸው አይደለም። ቀጥታ ከአምላክ ዘንድ የተሰጧቸው ናቸው። ግልጽ ነው አይደለም? ተውራትን ለምሳሌ አምላካችን አላህ ራሱ ነው የጻፈው። ራሱ ጽፎ ለሙሴ ቀጥታ ሰጠው። ፈጽሞ እንደምትይው እያወረደና እዚህ ሰዎች እየጻፉት አይደለም። ግልጽ ነው። ለኢንጅል ለዒሳ ወይንም ለኢየሱስም የተሰጠው መጽሐፍ እንዲሁ እንደተሰጠው እንጂ የተገለጸው በየጊዜው ለነቢዩ ሙሐመድ ለምሳሌ እርሳቸው በሕይወት እስካሉ ድረስ በየጊዜው ነቢይ ተደርገው ለ24 ዓመት እስከቆዩበት ጊዜ ድረስ በዚያን ጊዜ በየጊዜው ነው እየወረደላቸው፣ ቀጥታ ቃሉን እያመጣ በየአጋጣሚዎቹ ያንን ያወረደላቸው መልአኩ ጅብሪል ከአላህ ዘንድ። ቀደምቶቹ መጽሐፍቶች ግን በዚህ መልኩ አልነበረም። ቀጥታ ከዚያ ነው የመጣላቸው። አሁን እዚህ ጽፈዋቸው ነው ያልሻቸው ፈጽሞ ይህ ስህተት ነው። ግልጽ ነው አይደለ? ለዚያም ነው ቁርአንን ለምን እንደ ቀደምቶቹ መጽሐፍቶች በጥቅል አልወረደም ብለው ጥያቄ ጠይቀው ነበር ነቢዩ ሙሐመድን። አላህም መልስ ሰጣቸው። ወቃሉ ለውላ ኑዚለ ሀዘል ቁርአን ጁምለተን ዋሂዳ፣ ይህ ቁርአን እንደ ሌሎች መጽሐፍቶች እንደ ቀደምቶቹ ለምን በጥቅል ባንዴ አልመጣም አሉ። ግልጽ ነው። ከዚህ ምን ትረጃለሽ? ቀደምቶቹ በጥቅል አላህ ራሱ ተውራትን ራሱ ጽፎ ነው ለሙሴ የሰጠው እንጂ ፈጽሞ እርሱ እየላከ ሰዎችን እያስጻፈ አይደለም። የስህተት ነው። ለዒሳም እንዲሁ ቀጥታ መጽሐፉ ነው የተሰጠው። ወአተይናሁ ልእንጂል ይላል። በቀጥታ ኢንጂል የሚባል መጽሐፍ ቀጥታ ሰጥቼዋለሁኝ ይላል እንጂ ሰዎች እዚህ ጽፈውት አይደለም። እሺ።
እሺ፣ አመሰግናለሁ። ግን አሁን የጻፈው ነቢያቶች ናቸው ማለት ሰሃቦች የነቢዩ መሐመድ አብረውት የነበሮች ማለት ነው። ልክ እንደኛ አሁን የኛ አሁን ደቀ መዛሙርት አላቸው። የኛ ነቢያቶች አሁን የሚጽፉ ደቀ መዛሙርት አሏቸው። እንደዚህ በየጊዜው እግዚአብሔር ባናገራቸው እግዚአብሔር ቃል ጊዜ ስለዚህ አሁን ቁርአን ማለት ቃሉ ከአላህ ወረደ፣ ግን የጻፈው ግን ሰዎች ናቸው ማለት ነው።
አዎ፣ ቁርአንን አምላክ አላህ ራሴ ነኝ ያወረድኩት አለ። ገብቶሻል አይደለም? ማን ይዞት ወረደ ካልሽ ደግሞ መልአኩ ጅብሪል። በማን ላይ ወረደ? በነቢዩ መሐመድ ላይ። እስካሁን የገለጽኩልሽ የቁርአን አንቀጽ። ከዚያም በኋላ ነቢዩ መሐመድ ደግሞ ጻፉ ብሎ እንዲያዝ ታዘዘ። ወዲያው እነዚያ ሰሃቦች እንዲጽፉና ለቀጣይ ትውልድ እንዲተላለፍ ተደረገ። ተጻፈም አልተጻፈም ግን የጥበቃ ዋስትናውን አምላክ እንደወሰደ እየገለጽኩልሽ ነው። ገብቶሻል አይደለም? መጻፉ የሚያስፈልገው ለምንድን ነው? ለቀጣይ ትውልድ ይተላለፍ ዘንድ እንጂ ፈጽሞ ከአምላክ ዘንድ የወረደው ቃል እንደተጠበቀ እንደሚቆይ አምላክ አላህ ቃል ገብቷል። ይህ ዛሬም ለምሳሌ የዓለም ቁርአን ቢቃጠል ብለን እንውሰድና ጠፋ እንበል፣ ፈጽሞ ግን ቁርአን አይጠፋም። ግልጽ ነው። ወረቀቱ ላይ ያለውን እንጂ ሊያቃጥሉት የሚችሉት አምላክ አላህ ቃል ገብቷል። በሰዎች ልብ ላይ እስከ ዓለም ፍጻሜ ድረስ ላቆየው ብሎ ተናግሯል። የዓለም ፍጻሜ ምልክትም አንዱ ምንድን ነው? ዓለም ልትፈጸም ስትል ቁርአንን የዛኔ እንደሚያነሳው ቃል ገብቷል። ከሰዎች ልብ ላይም የዛኔ ነው የማነሳው ብሏል።
ገና ኢየሱስ ወደ ምድር ወርዶ የዓለም ፍጻሜ ከመድረሱ በፊት በዚህ በቁርአን ሰዎችን እንደሚያስተዳድርም ተገልጿል። ወደ እስልምናም እንደሚጠራቸው በቁርአን መሰረት ተገልጿል። ወደ መካ በመሄድም የሐጅ ስነ ስርዓትን እንደሚፈጽምም ተገልጿል። የምድር ሰዎች አጠቃላይ በእርሱ ዘመን ሙስሊሞች እንደሚሆኑ ወደ እስልምና እሱ እንደሚጠራቸው ተገልጿል።
እሺ።
እሺ፣ ጨረሽ? አሎ፣ ይሰማሻል? ሰላም ሁላችሁም። እሺ፣ ይሰማሻል?
እሺ፣ አመሰግናለሁኝ። Comment ላይ የምትናገሩ እህቶቼ ደግሞ እኔ ላውቅ ነው የመጣሁኝ። እኔ እንደዚህ ማለት እንደዚህ ማለት አይደለም ማለት
Okay፣ የምትፈልጊው መጠየቅ ትችያለሽ።
ከብዙ ከብዙ እህቶች ከብዙ ጓደኞች ጋር ነው የምውል፣ ግን ለማወቅ ነው እሱ ላይ ስላገኘሁት እሱ እንትን ስላለ ብዬ ነው የመጣሁትኝ።
አትሸማቀቂ።
ይቅርታ እሺ።
ማንም እንዳያሸማቅቅሽ አትፍቀጂ። እኔ ልንገርህ፣ አሁን ላይ እኔ ልሰብክሽና እንትን ልጅ ወደ እስልምና ነው ብዬ ልጀነጅንሽ አይደለም። ህይወትሽ አንድ ጊዜ ነች። ህይወታችሁን ሙከራ አታድርጉት። ግልጽ ነው አይደለም? በነቢያቶች ላይ የተወረደው ትክክለኛው መለኮታዊ ሃይማኖት የትኛው ነው ብላችሁ ራሳችሁን ጠይቁ። ወደ ራሳችሁ ተመለሱ። የአምላክነት መገለጫ ምንድን ነው ብላችሁ ራሳችሁን ጠይቁ። ግልጽ ነው አይደለም? ኢየሱስ ለእስራኤል ልጆች የተላከ ታላቅ የአላህ ነቢይ ነበር። ከነ ሙሴ፣ ከነ ዳዊት፣ ከነ ሰለሞን፣ ከነ ሁሉ በኋላ፣ ከነ አብርሃም፣ ከሁሉም በኋላ መጨረሻ ላይ ልኮታል። አምላክ አላህ ምን አለ? ثم قفينا على آثارهم برسلنا አለ። ነቢያቶችን ሁሉ ከተረከና ከገለጸ በኋላ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ ሁላቸውንም
እኔ እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ይህን ለመጠየቅ ነበረ። ሌላ ጥያቄ ነበር።
አሻብሽር እና መጨረሻ ላይ ምን አለ? ثم قفينا على آثارهم برسلنا። ከዚያም በስተመጨረሻ በነቢያቶች ፋና ላይ አንድ ነቢይን ላኩት አለ። ማንን ብሎ ገለጸ? ዒሳ ብነ መርየም፣ የማርያምን ልጅ ዒሳን እያለ ገለጸ። ለምንድን ነው የማርያም ልጅ የሚለው ብዙ ጊዜ ቁርአን ላይ? ምክንያቱም ያለ አባት ስለፈጠረው አምላካችን አላህ ወደ እናቱ ያስጠጋዋል። የማርያም ልጅ እያለ ነው የሚገልጸው። ግልጽ ነው አይደለም? ከዚያም በኋላ ምን አለ? ወአተይናሁ ልኢንጂል፣ ኢንጂል የሚባለንም መጽሐፍ ሰጥቼው ነበር አለ። ለእስራኤል ልጆችም ተምሳሌት አድርጌው ነበር አለ። إن هو إلا عبد أنعمنا عليه አለ። ዒሳ ወይንም ኢየሱስ የማርያምን ልጅ ጸጋዬን በጣም ከዋልኩለት ባሪያዎቼ ነቢያቶቼ መካከል አንዱ ነው አለና وأنعمنا عليه وجعلناه مثلا لبني إسرائيل አለ። ለእስራኤል ልጆችም ተምሳሌት አድርጌው ነበር አለ። وإنه لعلم للساعة አለ። እርሱ የዓለም ፍጻሜ ከመድረሱ በፊትም ወደ ምድር ይወርዳል። የዓለም ፍጻሜ ከመድረሱ በፊት ወደ ምድር መውረዱ አንዱ የዓለም ፍጻሜ ምልክት ነው አለ። فلا تمترن بها፣ በሱ መውረድም እንዳትጠራጠሩ ይለናል። እና ይህ ነው የዓለም ፍጻሜ ከመድረሱ በፊት ይወርዳል። እዚያም በኋላ ግን ዓለም አትፈጸምም እሱ ሲሞት እንደሚሞትም ገልጿል። ወርዶ ኢየሱስም ራሱ እንደሚሞትም ገልጿል። ግልጽ ነው አይደለም? እና ያኔ እርሱ
እሺ፣ እኔም እያነበብኩት ነው።
እሺ፣ አብሽሪ።
ይቅርታ ወንድሜ፣ ማለት እኔ ስለ እሱ ለማውራት አይደለም የገባው፣ ጥያቄ ልጠይቅ ኛ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አብሽሪ፣ አብሽሪ። ይገባኛል።
ሌላ ላይ ነበረ ግን ድምፅህ እየተሰማኝ አይደለም። ሄደ።
እንደገና መግባት ትችያለሽ፣ ችግር የለም። ኢየሱስ ክርስቶስ ጌታ ካልሆነ ከሞት እንዴት ሊነሳ ይችላል?
እሺ።
ጥሩ ጥያቄ። የዓለም ፍጻሜ ከመድረሱ በፊት ኢየሱስ ይወርዳል ወደ ምድር። ከዚያም በኋላ ምድር ላይ የሚቆየውን የቆይታ ጊዜ ቆይቶ እንደ ማንኛውም ሰው ይሞታል። ግልጽ ነው አይደለ? ከሞተም በኋላ ሰዎች ገና ብዙ ይኖራሉ ከእርሱ በኋላ። ከዚያ መጨረሻ ላይ መጥፎ ሰዎች ምድር ላይ እንዳለ ሲቀሩ ነው የዓለም ፍጻሜን አምላክ አላህ የሚያስከስተው። ምድር ላይ እኔን የሚገዙ ሰዎች በጠፉም ጊዜ የዛኔ ዓለምን እፈጽማታለሁ ብሎ ቃል ገብቷል። ወላ ተቁሙ ሳዓቱ ኢላ ዐላ ሽራሪ ኸልቂላህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በዒሳ በኢየሱስ ዘመን ግን እንዳለ ሰዎች ሁሉ ሙስሊሞች ይሆናሉ። መጨረሻ ዘመን ላይ በሚመጣ ጊዜ ይሞታል እንደ ማንኛውም ሰው። ሙስሊሞች ሶላተል ጀናዛ ይሰግዱበታል። አንድ ሐዲስ ላይ እንዳውም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን እንደሚቀበርም ሁሉ ተገልጿል። ከዚያ በኋላ ሰዎች ብዙ ይኖራሉ። ከዚያ በኋላ ዓለም ትፈጸማለች የዛኔ ማለት ነው። ከዚያ መጨረሻ ላይ እንደገና ዓለም ከተፈጸመች በኋላ አምላክ አላህ የሰው ልጆችን ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ የፈጠራቸውን ሰዎች ዳግም ከቀብራቸው ያስነሳቸውና ለፍርዱ ቀን ከፊቱ ያቆማቸዋል አላህ ማለት ነው። ወበረዙ ሊላሂ ጀሚዓን ይላል። ፍጥረታትም ሁሉ የዛኔ ለእኔ ከፊቴ ይቆማሉ፣ ይገለጣሉ አለ። ከፊት ከአላህ ፊት ይቆማሉ ሁላቸውም። ከዚያም አምላክ አላህ ስብሓነሁ ወተዓላ ፍርድ ይሰጣል በባሪያዎቹ መካከል ምድር ላይ ስንሰራው በነበርነው መሰረት ወይ ወደ ገነት ወይ ወደ ገሃነም የዛኔ ይፈርድልናል ማለት ነው። ግልጽ ነው አይደለም? የዛኔ ኢየሱስ ይቀሰቀሳል ከማንኛውም ሰው ልጅ ጋር ማለት ነው በሚቀሰቀስ ጊዜ እንጂ ከዚህ በፊት ኢየሱስ ፈጽሞ አልሞተም፣ አልተገደለም፣ አልተሰቀለም።
እሺ አንድ በጣም ሰባት ጥያቄ።
እሺ።
ሁሉም እንደ ሃይማኖት ነው። በእኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙታን ተነስቷል አድርጓን ብለን እናምናለን። ክርስቲያን እህቶቼ ደግሞ እዚህ መጣችሁ ጥያቄ መጠየቅ ከጠየቃችሁ ጠይቁ፣ ግን አትሳደቡ። ሰው በስነ ስርዓት የሚመልስላችሁን ሰው አክብሩ ማለት ነው። እኔ ማወቅ ስለፈለኩኝ ጠይቄያለሁ። ከገባኝ ገባኝ፣ ካልገባኝ ደግሞ ችግር የለም ድጋሚ እጠይቃለሁ። እሺ አሁን ደግሞ ጥያቄ ያለ ወንድሜ ማለት ነው።
እሺ።
እሺ ሀጅ ሲደረግ ማለት ሳውዲ ሲሄድ ለሀጅ ማለት ነው። እኔ አሁን በቪዲዮ ምናምን አይቼ ነው እና በአረበኛ አላውቀውም፣ ግን በአማርኛ ጥቁር ድንጋይ ማለት ነው። እና ሰዎቹ እየዳሰሱ የሆነ ሽቶ ይሁን አላውቅም፣ በቪዲዮ ስላየሁት እየዳሰሱት ይሄዳሉ፣ ያልፋሉ። ማለት እሱ ምንድን ነው? ምንስ ነው የሚያመለክተው?
መልካም። ያንን ቦታ ሽቶ የሚቀቡት ትላንትና አንዲት የክርስትና እምነት ተከታይ ወገናችን እዚህ ገብታ ጠይቃ ይህን ጥያቄ መልሼላታለሁ። እዚያ ሽቶ ሲቀቡት አይታችሁ ሊሆን ይችላል፣ ካዕባን ማለት ነው፣ ጥቁሩን ድንጋይ። ያን የሚያደርጉት ለምንድን ነው? ያን የሚያደርጉት እንደሚታወቀው እዚያ ቦታ ሐጅ እና ዑምራ ለማድረግ የዓለም ሕዝብ በየቀኑ ይመጣል። ገብቶሻል አይደለም? ያ ቦታ ደግሞ ሰዎች የሚሰበሰቡበት ቦታ ከሆነ የግዴታ ጠረኑ በጣም የሚጣፍጥ መሆን አለበት። ገብቶሻል አይደለም? በየጊዜው ሽታው መጠበቅ አለበት። አይደለም ያንን አንቺ አንድ ቤት የምትኖሪበትን በየቀኑ ሽታውን ካልጠበቅሽለት ቤቱ ላጭስበት እንዳይሸት ቤት እንላለን አይደለም? ግልጽ ነው። በተለይ እንግዳ ሊመጣብኝ ነው ስትይ ቤቱን እንዴት ነው የምታደርጊው? ልክ እንዲሁ የዚያ ቦታ አምልኮ ሊፈጽሙ የሚመጡ ሰዎች፣ ለአላህ ሊሰግዱና ዑምራ ሐጅ ሊያደርጉ የሚመጡ ሰዎች የግዴታ ቦታው ከመጥፎ ጠረን የተጠበቀ ጥሩ መዓዛ ሊኖረው ይገባል። ለዚህ በል ተብሎ ታስበበት እንጂ ማለት ነው ፈጽሞ ከአምልኮ ጋር አያያዝም። እንዳውም ቁርአንም ሐዲስም ላይ ቀቡት ቅባት የሚል የለም። ሽታውን ለመጠበቅ ብቻ ነው። ከአምልኮ ጋር ምንም የሚያያይዘው ነገር የለም። ገብቶሃል አይደለም? ገብቶሻል አይደል? በዚህ መልኩ ነው።
አይ በደንብ ገብቶኛል። እሺ እሱን ለምንድን ነው አሁን ሀጅ የሄዱ ሰዎች እየዳሰሱት ምናምን ፊታቸውን ያሻሹታል እንደዚህ ማለት እሱ አሁን ለምንድን ነው እንደዛ የሚያደርጉት?
ይሄ ስህተት ነው።
ወይም ተዘቅዝቀው እያዩ ምናምን እንደዚህ እንትን እያሉ።
መልካም፣ ይህ ካለማወቅ ነው። ሰዎች ያንን መጥተው እዚያ እንዲህ ዳሱ ፊቱን እንዲህ የሚያብስ ካለ ይህ ተሳስቷል። ይህን ኢስላም አያዝም። ገብቶሻል አይደለም? ነገር ግን እዚያ ቦታ ላይ የሚስሙት ቦታ አለ የለም? አለ። የሚስሙት ሐጀሩል አስወድ ጥቁሩን ድንጋይ ይስሙታል። ይህ አንዱ የሐጁ ስነ ስርዓት ስለሆነ እንጂ ለዚያ ለድንጋዩ አምልኮ መፈጸም አይደለም። ገብቶሻል አይደል? አምላክ ዞሮ ያንን ሰባት ጊዜ ብሎ እንዳዘዘን ሁሉ ልክ ስትጨርሱ ያንን የጥቁሩን ድንጋይ ስማችሁ ትሄዳላችሁ። ያንን ተሳመም አልተሳመም ሰውየው እዛ ሄዶ ባይስምስ ቅጣት አለበት የለበትም? ከፈለገ መሳም ካልፈለገ ዝም ብሎ መሄድ ይችላል። ችግር የለውም። ገብቶሻል አይደለም? ይህ ነው። እሺ፣ ኢየሱስ ክርስቶስ ነው ከነቢዩ ሙሐመድ
እሺ አሁን በጥቁሩ ድንጋይ ላይ ምንድን ነው እየተጻፈበት ወይስ ምንድን ነው ያለው? እሱ
ውስጡ ላይ ምንም የለም፣ የተጻፈበትም ነገር የለም። ዝም ብሎ እንደ አቅጣጫ።
እኔ ጨርሻ ልውጣና።
እሺ፣ ይሄንን ልመልስልሽ አንድ ጊዜ። ይሄንን መርገጥም ይቻላል ወይ ይላል። ያው ማነው ታላቁ ሶሐባ ቢላል ብኑ ረባህ የሚባለው አዛን እንዲያደርግ ዘንድ ነቢዩ ሙሐመድ ምን ብለውታል? ቢላል ሆይ አሉት፣ ሀበሻዊ ሰው ነው። ውጣና ከካዕባ ላይ ሂደህ አዛን አድርግ አሉት። ድንጋዩ ላይ ማለት ነው። ተንጠላጠለና አዛን አደረገ። እንግዲህ አምላክ ሁን ተብሎ ቢታሰብ ይሄ አምላክህ ላይ ተንጠላጥለህ አዛን አድርግ ይባል ግልጽ ነው አይደለም?
ለሁለት ዓላማ ነው ያ ድንጋይ የተሰራው። ነቢያቶች ናቸው የሚሰሩት፣ እና አብርሃምና ልጁ ኢስማኤል። ከእርሱ በፊት አዳም ሰርቶት ነበር። ከዚያም በኑህ ዘመን ኖህ የዓለም ሕዝብ ከሃዲያን አምላክ አላህ ለማጥፋት ዓለም የሚያጥለቀልቅ ማዕበል በላከ ጊዜ የዛኔ ካዕባንም አፍርሶት ነበር ውሃው። ነገር ግን መሰረቱን አስቀረውና አምላክ አላህ ከዚያም በኋላ አብርሃምንና ልጁን እስማኤልን ሂዳችሁ እዚያ መካ ያንን ካዕባ መሰረቱን አንስታችሁ ስሩት፣ እንደገና አቁሙት አላቸው። አብርሃምም እና ልጁ ያንን ሄደው ፈጸሙ፣ ሰሩ። ለዚህ ሁሉ ለምናገረው ከቁርአን ማስረጃ ሰጣቸዋለሁ። ከዚያም በኋላ አብርሃምና እስማኤል ያንን በሰሩ ጊዜ ለምን እንደሚሰሩም ገልጾላቸዋል። አንደኛው ዓላማ ምንድን ነው? ሰዎች ሶላትን በሚሰግዱ ጊዜ የዓለም ሰዎች ወደ አንድ አቅጣጫ ዙረው ይሰግዱ ዘንድ ይህን አቅጣጫ ይሆን ዘንድ አስቀምጡላቸው ነው የተባለው። አቅጣጫነት ገብቶሻል አይደለም? መላእክቶችም አቅጣጫ አላቸው። መላእክቶች ለአላህ ይሰግዳሉ ሰማይ ላይ። ምናል አላህ ለእርሱ እንደሚሰግዱ ሲገልጽ يسبحون الليل والنهار አለ። ሌትም ቀንም ለእኔ ይሰግዳሉ መላእክቶች፣ لا يفترون አያርፉምም አይሰለቹምም እኔን ተገዝተው ይላል። ለእነርሱም አቅጣጫ አላቸው። እነርሱ ደግሞ ሰባተኛው ሰማይ ላይ በይተል ማዕሙር የሚባል ልክ ለእኛ በይቱል ካዕባ እንዳለ ሁሉ ምድር ላይ ለእነርሱም አቅጣጫ አላቸው። ወደዚያ ካልዞሩ አምልኮን መፈጸም አይችሉም። ግልጽ ነው አይደለ? ምክንያቱም የተዘበራረቀ ቦታ እንዳይዞሩ ባሪያዎቹ አምልኮን በሚፈጽሙ ጊዜ እሺ፣ ለዚህ ብሎ እሺ፣ ቀጥይ።
አመሰግናለሁ። ተመልስ። እሺ፣ ነቢያቶች ደግሞ አሁን የእኛ ነቢያቶች እና የእናንተ ነቢያቶች ትንሽ ነው እንጂ የሚቀያየር አንድ ነው። አሁን በእኛ አባታችን አብርሃም በእናንተ ደግሞ ኢብራሂም ማለት ታሪካቸው ትንሽ ትንሽ ነው እንጂ የሚቀያየረው ስሰሙ የሙስሊምም የክርስቲያንም ነቢያቶች አንድ ናቸው። ስሰማቸው ግን ትንሽ ነው የሚቀየረው። ስለዚህ መጽሐፍ ቅዱስ በፊት ነው የተጻፈው እና በኋላ ላይ ነቢያችሁ ሲጽፍ እንዴት ማለት ነቢያት የእናንተ ነቢያቶች አልተለዩም? በክርስትና የተቀመጡት ነቢያቶች እንዴት ተጻፉ በቁርአን ላይ ማለት ነው?
መልካም። እንግዲህ ስማቸው አንዳንድ እየተገጣጠመ ልታገኝ ትችያለሽ።